በአዲስ አበባ ከተማ ነዋሪዎች ከስጋት በጸዳ መልኩ መንቀሳቀስ እንዲችሉ ህብረተሰቡን ከጸጥታ አካላት ጋር በማሳተፍ የከተማዋን ሰላም ለማስጠበቅ እየተሰራ ይገኛል። በዚህም በከተማ አስተዳደሩ እኔ ለከተማዬ የሰላም ዘብ ነኝ በሚል መርህ የተሰጠውን የማህበረሰብ ስልጠና የወሰዱ ዜጎችም በርካታ መሆናቸው ይታወቃል። በንፋስ ስልክ ላፍቶ ክፍለ ከተማም ስልጠናውን ወስደው ያጠናቀቁ ዜጎችም ለአካባቢያቸው ሰላም ዘብ በመቆም የከተማዋን ደህንነት ለማስጠበቅ ዝግጁ መሆናቸውን ገልጸዋል።
ስልጠናውን ያው ሰልጥነናል። ለወደፊትም እኛ እንኳን በሰፈራችን ላይ አይደለም እስከ ግንባር ድረስ ሄደን ለመዋጋት ዝግጁ ነን።
ስልጠናው ወሳኝ ነው፣ አስፈላጊም ነው። ካሁን በኋላ ማንም የግድ ግንባር ሄዶ መዋጋት ብቻ ሳይሆን እዚህም እኛ ለአካባቢያችን ወታደር ሆነን አካባቢያችን እንጠብቃለን።
የግድ እኛ ቤት ተኝተን ፖሊስ ብቻ ይሙት ሰራዊት ብቻ ይሙት አይደለም። እኛም የግድ የበኩላችንን አስተዋጽኦ ማድረግ አለብን። ከፖሊስ አካል ጋር ሆኖ እጅና ጓንት ሆኖ መስራት መንግስትን ማገዝ ነው፣ ህብረተሰቡን ማገዝ ነው።
የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ በክፍለ ከተማው በየአካባቢው የመንደሩን ሰላም የሚያስጠብቁና ለከተማዋ ሰላም የሚሰሩ ከ5000 በላይ ዜጎችን ማሰልጠናቸውን ገልጸዋል።
በክፍለ ከተማችን 5520 ሰልጣኞች ናቸው ዛሬ የሚመረቁት። ከ1380 ብሎክ ነው። ከየብሎኩ አራት አራት ሰው assign ተደርጎ ለ6 ቀናት ተከታታይ ስልጠና ወስደው ነው እንግዲህ ዛሬ መጨረሻ የማጠቃለያና የምረቃ ፕሮግራም የተደረገውና በጎ ፈቃደኛ አሰልጣኞች እኔም ለከተማዬ እንዲሁም ለክፍለ ከተማ ለብሎኬ ዘብ ነኝ፣ የሰላም ዘብ ነኝ የሚል ነው ዋና አላማው። የጸጥታም የሰላምም አስተማማኝነት እንዲኖረው ስራ ነው የሚሰራው። ከጸጥታ ኃይል ጋር፣ ከመንግስት ጋር፣ ከህዝብ ጋር ሆኖ ነው የሚሰራው።
በጎ ፈቃደኛ የሰላም ዘብ ሰልጣኞቹ በራሳቸው ተነሳሽነት የተሳተፉና በተለያየ የእድሜ ክልል ውስጥ ያሉ የህብረተሰብ ክፍሎች መሆናቸውም ተገልጿል።